ህይወታችሁ የማይሆን ነገር ውስጥ ሆናችሁ የምትፈልጉትን ነገሮች እያገኛችሁ ካልሆናችሁ፣ ጭራሽ ያላችሁንም እያጣችሁ ስትመጡ ህይወት የከበደባችሁ የማትወጡበት ነገር ሊመስላችሁ ይችላል። ይህም የሚሆንበት ምክንያት በህይወታችሁ ውስጥ ያሉትን ነገሮች በአጠቃላይ ለመቆጣጠር ስትሞክሩ ነው። እናንተ በራሳችሁ የምታስተካክሏቸው ነገሮች አሉ። ጊዜም ደግሞ የሚያስተካክለው ነገር አለ። እግዚአብሔርም የሚያስተካክለው ነገር አለ። እናንተ ደግሞ ሁሉንም እኔ fix ካላረግኩኝ ብላችሁ ስትሉ ሁሉን ታጣላችሁ። በህይወታችሁም ወደማትፈልጉበት መንገድ ያስኬዳችኋል። The art of detachment የሚባለውን ነገር ተለማመዱት። አንድን ነገር ለማግኘት ፈልጋችሁ እዛ ላይ ችክ ስትሉ ያ የፈለጋችሁት ነገር እየራቃችሁ ይሄዳል። እናንተም አታቆሙም፣ ያንን ነገር chase ማድረግ ትጀምራላችሁ። በዚያ ምክንያት ከባድ ሲሆንባችሁ ይህ ነገር ከባድ ነው፣ አልችልም ማለት ነው ትላላችሁ። የምትፈልጉት ነገር ስራ ሊሆን ይችላል። የምትወዱት ሰው ጥሏችሁ እንዳይሄድ ሊሆን ይችላል። ይህ እያስተላለፋችሁ ያለው energy ፍርሃት ነው። የፈራችሁት ነገር ደግሞ ይፈጠራል። ምክንያቱም ያ ነገር እንደሌላችሁ አድርጋችሁ ስላሰባችሁት ነው። አንድ ነገር ካላችሁ በጭራሽ አታሰቡትም። በቀላሉ እኔ ስልካችሁን ይዛችሁ ስልኬ ባይኖርስ ብላችሁ ፍርሃት ያድርባችኋል? በፍጹም አይደል? ለምን? ምክንያቱም አላ በእጃችሁ ይዛችሁታል። ምንም የሚያጠራጥራችሁ ነገር የለም። ምን አይነት ጥያቄ ነው ልትሉም ትችላላችሁ። ያ የምትፈልጉትም ነገር ባይኖራችሁ ራሱ እንደ ስልካችሁ መኖር እርግጠኛነት በሌላችሁ ነገር ላይ በዚህ ልክ እርግጠኛ ስትሆኑ የምትፈልጉት ነገር ወደ እናንተ ይመጣል። Chase ሳታረጉት። ለምትፈልገው ነገር ጸልይ፣ ከዛም እንደተቀበልከው እንደተሰጠ እመን፣ ከዛም ያንተ ይሆናል ይላል መጽሐፍ ቅዱስ። የህይወትን ቁልፍ ማግኘት ከፈለጋችሁ መጽሐፍ ቅዱስን አንብቡ። የትኛውን መጽሐፍ፣ የትኛውን ምርጥ ንግግሮች ብትሰሙ እንደ መጽሐፍ ቅዱስ የሚቀይርህ ምንም ነገር የለም። ሰዎች ግን ይህንን መስማት አይፈልጉም። እኔ ከግሌ ስነግራችሁ መጽሐፍ ቅዱስ ስታነቡ transform ያደርጋችኋል። ህይወታችሁን በሚገርም መንገድ ይቀይረዋል። ነገሮችን የምታዩበት መንገድ ሁሉ ይቀየራሉ። በህይወታችሁ መጥፎ ነገር ሲከሰት ራሱ ከማዘን ከመከፋት ይልቅ ደስ የሚላችሁ ጊዜ ይመጣል። የበፊት ህይወታችሁ ሳታነቡ፣ የእግዚአብሔርን ቃል ሳትከተሉ፣ እርሱንም ሳታውቁት እስካሁን መኖራችሁ እውነት ይቆጫችኋል። ያን ያህል ነው transform የሚያደርጋችሁ። ምኑን ኖርኩት ነው የምትሉት። እግዚአብሔርን ማወቅ ማለት ጸልዮ ከቤት መውጣት፣ ጸልዮ መተኛት አይደለም።
Anyways, wanting nothing gives you everything። ምንም ነገር አለመፈለግ ሁሉ ነገር ይሰጣችኋል። ምክንያቱም ለሌላችሁ ነገር desperate አትሆኑ። በጣም የምትፈልጉትን ነገር let it go። ያ desperate ከእናንተ ውስጥ ይጥፋ። ከዛም ይህ የምትፈልጉት ነገር ወደ እናንተ ሲመጣ ታዩታላችሁ። እንደዚህ ማለት ነው። Relationship ውስጥ ሆናችሁ ከዛም ስትለያዩ ለሆነ ጊዜያቶች ያንን ሰው ትፈልጉታላችሁ። ከዛም የሆነ moment ላይ ትረሱታላችሁ፣ ትዝም አይሏችሁም። ድንገት ያ ሰው text ያደርግላችኋል ወይም ይደውልላችኋል። ይህ የሚሆነው detach ስታደርጉ ነው። በፊት እነሱ ካልሆኑ የምትሉ ሰዎች በራሳችሁ ህይወት ስትዋከቡና እነርሱ ማሰቢያ ጊዜ ስታጡ እነርሱ ወደ እናንተ ይመጣሉ። ይህ the art of detachment ይባላል። በህይወታችሁ በጣም ለምትፈልጉት ነገር እንደዚህ መሆን አለባችሁ። ቅድም እንዳልኳችሁ wanting nothing gives you everything። ምክንያቱም transfer እያረጋችሁት ያለው energy ያ የምፈልገው ነገር አለኝ ብላችሁ ነው። ስለዚህ እንዳላችሁ አድርጋችሁ ስለሆነ energy የምታስተላልፉት ወደ እናንተ ይመጣል without any desperation። ምንም ነገር ይሁን ፈልጋችሁ ፈልጋችሁ ሰልችቷችሁ ስትተዉት የሆነ ቀን ላይ ያ ነገር ወደ እናንተ ይመጣል። Attachment ስለሌለ ማለት ነው። ይህ ደግሞ አለኝ እያላችሁና energy ያችሁ transfer የሚያደርገው message አለውን ነው። ያ የምትፈልጉት ነገርም got no choice but to come to you። ሁሉ ነገር ከውስጣችሁ ነው የሚመነጨው። ሰዎች ግን externally ነው የሚፈልጉት። Love፣ money፣ እነዚህ የሚመነጩት ከውስጣችሁ ነው እንጂ ከውጫዊው ዓለም አይደለም። የምትፈልጉትን አይነት reality ለማግኘት አስተሳሰባችሁን፣ አለባበሳችሁን፣ አነጋገራችሁን ሁሉ መቀየር አለባችሁ። የአሁኑ ህይወታችሁ እንዲኖራችሁ ያደረገው በውስጣችሁ ያለው አመለካከት ነው። Reality ያችሁን ለመቀየር ውስጣችሁን መጀመሪያ ቀይሩ። ከዛ በኋላ externally በዙሪያችሁ ያሉት ነገሮች ሲለወጡ ታያላችሁ።
እስቲ የሌላችሁ ነገር ላይ focus ማድረግን አቁሙና ባላችሁ ነገሮች ላይ focus ማድረግ ጀምሩ። ቤተሰብ፣ ጓደኛ፣ ስራ፣ ጤንነት። ዛሬ እኮ ነቅታችኋል። ለዚህ ራሱ አመስግኑ። እስቲ በተሰጣችሁ ነገሮች ላይ አመስግኑ። መጀመሪያ የምትፈልጉትን ነገሮች የማታገኙበት ዋነኛው ምክንያት እኮ ምስጋና ስለሌላችሁ ነው በህይወታችሁ። ሰው ማመስገን ይሰለቸዋል፣ ወይም ደግሞ ምን አለኝ እናመሰግናለሁ ይላል። ለምሳሌ ሰይጣንን ውሰዱት። የመላኮች አለቃ ነበር አይደል? ከዛስ የሌለውን ተመኘ፣ ፈጣሪ መሆንን ፈለገ።
ያለውን ትቶ፣ የተሰጠውን ጸጋና የተሰጠውን ስልጣን ትቶ የሌለውን መፈለግ ጀመረ። ከዛስ ወደቀ፣ ተጣለ። አብዛኞቻችን የእሱን ተግባር ነው እያደረግን ያለነው። ቃሉ የሚለው እንደ ክርስቶስ እንድንኖር እንጂ እንደ ጠላት አይደለም። አብዛኞቻችሁ እንደማን ነው የምትኖሩት? ራሳችሁን ጠይቁ። በዚህ እስቲ ወደ ራሳችን ተመልሰን አመስግኑ ስለተባለ ማመስገን ሳይሆን ከልባችሁ ናችሁ፣ እግዚአብሔር የልብን ስለሚያውቅ ማለት ነው። ከልባችሁ ናችሁ አመስግኑ ላላችሁ ነገሮች። ምን አለኝ እናመሰግናለሁ ለምትሉ ሰዎች ደግሞ ዛሬ ነቅታችኋል። ይሄ በቂ ምክንያት ነው። በአልጋቸው ላይ ያረፉ ዛሬ ብዙ አሉና ከዚህ ጀምሩ። ነገሮችን የምታዩበትን አመለካከታችሁን መቀየር አለባችሁ። አለበለዚያ ለራሳችሁ ጠላት ነው የምትሆኑት። አንዳንድ ሰዎች ጠላት ራሱ አያስፈልጋቸውም። ለራሳቸው ራሳቸው ጠላቶች ናቸው። ምስጋና ጀምሩ ባላችሁ ነገር፣ ምንም ነገር ይሁን ምስጋና ጀምሩ ከልባችሁ። ህይወታችሁ ሲቀየር ታዩታላችሁ። ሙሉም ትሆናላችሁ። በዚህ የተነሳ ህይወታችሁንም ራሱ መውደድ ትጀምራላችሁ። ሁሉ ነገር ቆንጆ ይሆንላችኋል። አንዳንድ የማይሆን ነገር ሲያጋጥማችሁ ራሱ በመልካምነት ነው የምታዩት። Perspective ኣችሁ እንዳለ ይቀየራል። ማማረር፣ መናደድ፣ መበሳጨት እንዳለ ከእናንተ ይጠፋሉ። የሰዎች አይምሮ ጥሩ ነገር ከማየት ይልቅ መጥፎውን ያስባል። ከ positive ይልቅ negative ይቀድመዋል። ግን አእምሯችሁን መግራት የእናንተ ኃላፊነት ነው። አእምሯችሁን ካልተቆጣጠራችሁትና በምትፈልጉት መንገድ ካልመራችሁት አእምሯችሁ እናንተን ይመራችኋል፣ ገደልም ይከታችኋል። ያልተፈጠረን ነገር ቢሆንስ ብሎ ያሳስባችኋል። እንደዚህ ቢሆንስ፣ እንደዛ ባይሆንስ፣ ግን ምንም ነገር የለም። ከዛ በኋላ ደግሞ በዛ ነገር ላይ ትጨናነቁበታላችሁ፣ እንቅልፍም ታጡበታላችሁ። በቢሆንስ በሚል አስተሳሰብ ማለት ነው። አእምሯችሁ እናንተን ከተቆጣጠራችሁ ራሳችሁ እንድታጠፉ ይመራችኋል። አእምሯችሁ በጣም powerful እንደሆነ እንድትረዱ ፈልጋለሁ። የሆነ ነገር ፈልጋችሁ ካላገኛችሁት እናንተ ከማታዩት ከማትሰሙት ነገር እግዚአብሔር እየጠበቃችሁ እንደሆነ ማወቅ አለባችሁ። እግዚአብሔር no ሲል protection ኣችሁ እንደሆነ እወቁ እንጂ እናንተ ለምትፈልጉት ነገር እሱ መስጠት ሳይፈልግ ቀርቶ አይደለም። አብዛኛው ሰዎች ወደ ራሳቸው መጥላት፣ ወደ ህይወታቸው መጥላት የሚገቡት የሚፈልጉትን ነገር ስላላገኙ ነው። የመጀመሪያው ምክንያት ያ የምትፈልጉት ነገር እናንተን ሊያጠፋ ይችላል። ስለዚህ እግዚአብሔር ይከለክላችኋል። ሁለተኛ ነገር በጣም የምትፈልጉት ነገር ካለ በደንብ አልሰራችሁበትም። በመሀል መሰላቸት አለ፣ ተስፋ መቁረጥ አለ። ይሄ ይሄ ሲደማመር ደግሞ የምትፈልጉትን ነገሮች ልታገኙ አትችሉም። ስለዚህ አንድ የምትፈልጉት ነገር ወይም አንድ ማሳካት የምትፈልጉት ነገር ካለ መጀመሪያ ጸልዩበት፣ ከዛ በኋላ ጀምሩ። እግዚአብሔርም ይመራችኋል። መጽሐፍ ቅዱስ የሚለው ቃል ነው። Seek His will in all you do and He will show you which path to take።
እናንተ ማሳካት በምትፈልጉት ነገሮች ላይ የእሱን ፍቃድ ጠይቁና ጀምሩ። እሱም ትክክለኛውን መንገድ ያሳያችኋል።